እውነት ነገር ነው የምነግርህ፣ ግን ተነቦልኝ አንብቤያለሁ።
ሥጋሃ ለእግዝእትነ ገጽ 41 እንሄዳለን ማለት ነው። እንደዚህ የሚያወራኝ ነው የፈለኩት። ያው ይታያል አይደል አቤል?
አዎ፣ ከርቀት ነው አንብብልኝ፣ ችግር የለም።
ችግር የለም። ይኸው ይታያል። እኔ ከፍ አድርግልሃለሁ።
እኔ አምናለሁ፣ ችግር የለም።
እኮ ይኸው ስለ እመቤታችን ስጋ እርገት ይላል።
Okay፣ አንብብልኝ።
አንብበው እስኪ። በማን ነው ይሄ ታምር ተደረገ ብሎ የሚለው?
ማምላክና ምልክ እኔ መብራት አጥፍቼ ቤት ውስጥ ነው ያለው።
Okay፣ አይታይም። ችግር የለም፣ ችግር የለም። እሺ፣ ይኸው።
ምሸት ነው።
ያው ለዘላለም በእውነት ልመናዋ ክብሯ ይደርብንና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት ክብርት እመቤታችን ያደረገችው ታምር ይህ ነው ይላል። ማን ያደረገችው ታምር?
ድንግል ማርያም ያደረገችው ክብርቷ።
አይልም። ያነበብኩልህ እንኳን መልሰህ መናገር አለብህ። ክብርቷ ልዕልቷ አትበለኝ። በትክክል ድገመው። ማንበብ እንኳን ካልቻልክ።
እመቤታችን።
እመቤታችን ያደረገችው ምን ይላል?
ታምር።
ተአምር ይህ ነው ይላል አይደል? እሺ፣ በስንክሳር መጽሐፍ ተጽፎ እንደተገኘ በዚች በነሐሴ 16 ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን የስጋዋ ወደ ሰማይ ማረግ ተደረገ ይላል። መቼ? ነሐሴ 16።
16።
ስጋዋ ወዴት አረገ ይላል?
ስጋዋ እንደፈለሰ እንዳደረገ።
ወደ ሰማይ እንዳረገ።
አዎ።
ይህ ታምር በማን የተደረገ ይላል?
እሱ የእመቤታችን ታምር እኮ ነው የሚለው።
እኮ ታዲያ ይሄ እኮ ታምር አይደል?
አድራጊውን እኮ አላመጣም። የእሷ ታምር አሁን ለምሳሌ ያንተን ታምር ስናገር አድራጊውን ላልጽፈው ይችላል።
ይሄ ታምር የተደረገው በእሷ ነው ይለናል እኮ። ቀጥሎ ማስነበባችሁ ታምር በእሷ ነው የተደረገው እያለን ነው። ስለዚህ ይሄ ታምር በማን የተደረገው?
እኮ አሁን የእሷን ታምር የምታገኘው ከክርስቶስ ላይ ነው የምታገኘው። የክርስቶስ ታምር ታምረ ኢየሱስ ላይ ልታገኘው ትችላለህ።
ይሄኛው ይሄኛው ማን ነው ያደረገው?
ክርስቶስ ያደረገው።
የስጋዋን ፍልሰት ወደ ሰማይ ማድረግ ተደረገ ይላል። የእመቤታችን ስጋዋ ወደ ሰማይ ማድረግ ተደረገ። ይሄ ነው አይደል? ፍልሰት ተብሎ የተባለው፣ ታምር ተብሎ የተባለው ይሄ ነው አይደል?
አዎ።
Okay፣ ይሄ ታምር በማን የተደረገው ነው ብሎ የሚለን?
ስለ እሷ ታምር የጻፈው ሰው ነው እንደሱ የሚለው ያለ።
አድራጊዋ ማን? ታምሩን ያደረገችው እግዚአብሔር ነው ይላል፣ ራሷን ይችላል።
ስለ እሷ ማድረግ እኮ የሚገልጸው እሷ ሳትሆን ከክርስቶስ መጽሐፍ ላይ ነው።
እኔ አሁን የሚከብድ አይመስለኝም ጥያቄው። ለምንድነው መደበቅ የፈለከው? ያዕቆብ
No፣ ጸሐፊው ነዋ የምመለከተው። አሁን የአንተ ታሪክ ብዬ ብጽፍ
የኦርቶዶክስ ቤተክርስቲያን ጸሐፊዋ።
አዎ፣ በስንክሳርም የተጻፉትኝ የእሷ ታምር ብለው ያመጡታለኝ።
አዎ፣ እሱንም ሁሉ እናያለን።
ድንግል ማርያም በራሴ ራሴን ተነሳው የምትል መጽሐፉ ላይ አምጣልኝ እስኪ።
ይኸው ይሄ ታምር በማን የተደረገው ነው እኮ ብዬ የምልህ።
ይሄ ታምርማ ቅዱሳን በመንፈስ ቅዱስ ተነድተው የጻፉት እኮ ነው። ይሄውን
እኔ መጽሐፉን ማን የጻፈው አይደለም ያልኩ። ታምሩ የማርያም ከሙታን መነሳት በማን የተደረገው? በራሷ ወይስ በእግዚአብሔር?
በእግዚአብሔር ነው እንጂ።
በእግዚአብሔር ነው የተደረገው ብሎ የሚል መረጃ ስጠኝ።
እኮ ከእሱ ታምር ላይ ነው የምታገኘው። እግዚአብሔር ካስነሳቸው አሁን ለምሳሌ
የትኛው መጽሐፍ ላይ ላንብበው? የትኛው መጽሐፍ ላይ ላንብበው?
እንግዲህ ታምረ ኢየሱስ ነው የሚኖረው ብዬ አምናለሁ። እንግዲህ እግዚአብሔር የሰራው ታምር።
ታምረ ኢየሱስ ምዕራፍ ስንት ቁጥር ስንት ላይ?
I don't know። እኔ አሁን የምረዳው እንደዛ ነው።
ታዲያ አሁን ምን ልትነግረን ገባህ? እንደ አንድ ኦርቶዶክሳዊ ስጠይቅህ
እኔ ከመቃብር የለችም። መቃብሩን እየው በመረጃ ነው የምልህ።
ወንድሜ መቃብሩ እኔ የማን መቃብር እንደሆነ አላውቅም brother።
ይናገራል። እስራኤሎች አይዋሹም እኮ።
አይ እስራኤላውያኖች ማርያም ተነሳች ብለው ይናገራሉ። እንኳን የማርያምን አይደለም የክርስቶስን ራሱ እንኳን አልተናገሩ። ደብቀው
መቃብሩ ባዶ እንደሆነ ይጎበኛል እኮ አይደለም?
ወንድሜ ደብቀው ደቀ መዛሙርቱ ሰርቀው ወስደውታል ብላችሁ በሉ ብሎ እስከዛሬ ድረስ ከሙታን እንደተነሳ ማንም አይሁዳዊ በጌታ ያመኑ በየሽዋ በመሽያው የሚያምኑ ካልሆኑ በስተቀር ማናቸውም አይናገሩም።
እንደዚህ ብዬ አልደመድምም። እኔ በመረጃ ምናለው።
አንተ መረጃ አምጣ። አይሁዳውያን
መረጃው በአካል ሄዶ ማየት እኮ ነው።
መረጃ አምጣ ነው ብያለሁ።
ኤርሚዬ።
የማ መቃብር እንደሆነ የማይታወቅ መቃብርን የማርያም ነው ብሎ የሚለውንም
ሶስት ምስክር ታገኛለህ። እውነተኛ ሰዎች እስራኤል ውስጥ ታገኛለህ።
በቃ ስለዚህ እናንተ ምስክር የተጻፈ አይደለም አለ። እንደ አንድ እንደ ኦርቶዶክሳዊ አሁን ማርያም ከሙታን ተነስታለች ወይ ብዬ ስልህ አዎ አልከኝ።
አዎ።
ይሄ ተአምር ነው ወይ ስልህ አዎ ተአምር ነው አልከኝ። ይሄን ተአምር ያደረገው ማን ነው ብዬ ስልህ ማን ነው ያልከኝ? እግዚአብሔር ነው።
እግዚአብሔር። አዎ።
አዎ፣ ግን መጽሐፉ ግን ብሎ የሚለው ስለ እመቤታችን ስጋ እርገት ብሎ በሚለው አርዕስት ላይ ይኸው ገጽ 41 ማለት ነው። ታምር 6 ማለት ሰባተኛው ታምር ምን ይላል? ይኸው ለዘላለም በእውነት ልመናዋ ክብሯ ይደርብና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማለት ክብርት የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው ይላል። ይህ ተአምር በማን የተደረገው ማለት ነው? በማርያም። ማርያም ነች ያደረገችው፣ እግዚአብሔር አይደለም ያደረገው።
Okay፣ ምን አደረገች? ሲቀጥልና እናንበበው። እሷ ያደረገችው የጸሐፊው
በዚህን ቀን ይላል ነሐሴ 16 ቀን በዚህን ቀን ያደረገችው ታምር የአምላክን የወለደች የእመቤታችን ስጋ በድንጋሌ ስጋ በድንጋሌ ነፍስ የጸናች የእመቤታችን የስጋዋ ወደ ሰማይ ማድረግ ተደረገ ይላል።
ተደረገ። ማን አደረገው? አድራጊውን ይፈልጋል እዚህ ላይ።
ተአምር አድራጊዋ እሷን ይቻላል። ይሄ ያደረገችው ብሎም ይላል አድራጊዋችት
እኮ አድራጊ ድርጊቱን የሚያደርገው ደግሞ ይጻፋል።
እመቤታችን ያደረገችው እኮ ይላል። አድራጊዋ ማናት? ራሷ ናት። ተደረገ ይለናል። አድራጊዋ ማናት?
አይልም አይልም። ኤርሚዬ።
አማርኛ እያየን።
አዎ፣ ድርጊትን አይገልጽም። አድራጊ ወደ ታች ነው የሚገልጸው።
ያደረገችው ብሎ የሚለው ምንድን ነው? በዚህ ክፍል ውስጥ እሷ
ያደረገችው የሚለው እኮ እስተታች አንብብልኝና እረዳዋለሁ እኔ።
ያደረገችውን።
አዎ።
እስከ ዛሬ ያላነበብከው ማለት ነው።
No፣ ብዙ ነገር አድርጋለች እኮ እሷ።
እኮ እኔ ጠየቅኩ። ያደረገችው ብሎ የሚለው በዚህ በነሐሴ 16 ምንድን ነው ነው ያልኩ።
እኔ ስለ ፍልሰቷ ነው።
ፍልሰቷ
የስጋዋ ፍልሰት።
ማነው ያፈለሰው ስጋዋን?
አምላኳ ነው እንጂ አምላክ ነው ሁሉም ማድረግ የሚችለው።
አምላኳ ነው አይደል ስጋዋን ያፈለሰው?
አዎ።
ከምን ውስጥ ነው ያፈለሳት?
ከመቃብር ነው እንጂ ታዲያ።
በመጀመሪያ ተቀብራ ነበር።
ታዲያ።
ልብ በሉ፣ እዚህ ያላችሁ የትኛውም ቤተ እምነት ሰዎች record አድርጉት። እሺ፣ አሁን በደንብ ስሙ። ሊብራራ ነው፣ ልናብራራው ነው፣ ልናወራው ነው፣ ሊወራ ነው። እንደ ጉድ ነው የሚወራው። የየትኛውም ቤተ እምነት ያላችሁ ሰዎች record አድርጉት እናስቀምጡት። Okay። ማርያም መቼ ነው የሞተችው? እ?
አዎ፣ በአራት ነጥብ።
መቼ ነው የሞተችው? ምኑ ነው በአራት ነጥብ ብለህ የምትመልሰው? መቼ ነው የሞተችው?
የሞተችውማ እንግዲህ በመቼ መሰለ የሞተችው? በ2000 በ64 ዓመቷ ነው የሞተችው።
በስንት ዓመቷ ሞተች አይደለም ያልኩ እኔ መቼ ነው የሞተችው ነው የምልህ፣ ቀኑን ያልኩ። እሺ፣ በ64 ዓመቷ።
2064 ዓመተ ምህረት ነው እንግዲህ 2060 እስቲ ከብሉይ ኪዳን ወደ አዲስ ኪዳን 20 40 ዓመት 42 ዓመት መሰለኝ በክርስቶስ ዘመን የቆየችው። እስቲ 33
እሺ፣ በ64 ዓመቷ ሞተች።
እንግዲህ 30 እንግዲህ አርባዎቹ ውስጥ ላይ ነው የሚሆን፣ 0040 ላይ ነው የሚሆነው። 2000 አይደለ ክርስቶስ ዘመኑ ስንቆጥረው አሁን 2017 ያው ከዛ minus አድርገው ከብሉይ ኪዳን 20 ዓመት አምጣ እስቲ።
አዎ፣ okay። ስለዚህ በአጭሩ በምን ወር ነው የሞተችው? ወሩ ሲታወቃል?
ወሩ አዎ የሞተችበት ሰኔ ነው ነሐሴ ላይ መሰለኝ። I don't know፣ ሁለት አንዱ ነው።
ወራቱ ይምታታብኛል።
የትኛው ልጻፍልህ? የሞተችበት?
ግን እዛው ላይ መጽሐፉ እንደሚለው ክፈተውና እናንብበው። እየተረጎምነው እንሂድ።
ነሐሴ ስጋዋ ያረገበትን ነው የሚናገረው።
ነሐሴ እርገቷ ነው። የሞተችበትኝ ደግሞ ሰኔ ስንት ነው? 16 ነው።
ሰኔ 16።
እርግጠኛ አይደለሁም፣ እርግጠኛ አይደለሁም። ያ ግንቦት ይሁን ሰኔ ላይ እንደዛ ነው የምረዳው።
የምትረዳው ይሄንን የተማርከው ኬት ነው? ከኦርቶዶክስ ነው?
በቃል ነው የተማርኩት። ያው ዘመን አልፎታል።
በቃል እኮ የተማርከው ኬት ነው? በቃል የተማርከው ከኦርቶዶክስ?
ቤተክርስቲያን ነዋ፣ ኦርቶዶክስ ቤተክርስቲያን።
ከኦርቶዶክስ። እሺ፣ መቼ ነው የሞተችው ብላለች?
የሞተችውም እንግዲህ ከብሉይ ኪዳን 16 ዓመቶችን አምጣልኝ። ከዛ ወደዚህ ደግሞ
ወሩን የጠየቅኩህ፣ ዓመቱን ነገርከኝ። ወሩን የጠየቅኩህ።
ወሩን I don't know፣ እርግጠኛ አይደለሁም።
ወሩን
የፍስለቱን ፍስለታዋን ነው የማስታውሰው።
Okay፣ እሺ፣ ሰኔ 16። Okay። የካቲት 16 ምን የሆነችበት ቀን?
I don't know።
I don't know። ይሄኛውንም I don't know፣ ይሄኛውንም I don't know።
ታምረ ማርያምን ገና አላነበብኩትኝ።
በ I don't know ነው የምንቀጥለው ማለት ነው። እሺ።
አላነበብኩም።
እሺ፣ ጥር 21 ምን የሆነችበት ቀን ነው?
ጥር 21 አስተርእዮ ማርያም ነው የሚባለው የምሰማ። እኔና ሰኒ ጸበሏን ይዘን ተሸክመን እንሄድ ነበር። እንደውም ሰኒ ምስክር ናት እዚህ ላይ። አዎ።
አስተርእዮ ማርያም ምን ማለት ነች?
ገና አላነበብኩትም አልኩ እኮ፣ የእሷ የድንግል ማርያምን ታምሯን ገና አላነበብኩም። መጽሐፉ ገና እየመጣልኝ ነው።
እሺ፣ ህዳር 21 ምን የሆነችበት ቀን ነው?
ህዳር ጽዮን፣ ህዳር ታህሳስ በዓት የገባችበት ነው። ህዳር የተሰጠችበት ቀን ነው መሰል ህዳር።
ለማን የተሰጠችው?
ለቤተ መቅደስ።
የተሰጠችበት
እርግጠኛ አይደለሁም ብያለሁ። አላነበብኩትም ብያለሁ።
እና ነው በቃ ዝም ብለህ ነው ገብተህ ያላ
መጽሐፉ በቃል ነው እኮ፣ በቃል ማስታውሰው ነው፣ ልጅ ሆኜ ነው።
እኮ ያስታወስከው ነው ታዲያ የምትነግረኝ ከተማርከው ማለት ነው። እሺ፣ ታህሳስ 3 ቀን ምን የሆነችበት ነው?
አዎ፣ የዛሬ 30 ዓመት። በዓት የገባችበትኝ በዓታ ማርያም ይባላል።
እሺ፣ በዓታ ወዴት ነው የገባችው?
ወደ መቅደሱ ነው እንጂ።
ወደ የትኛው መቅደስ?
ወደ ቤተ መቅደስ ዮሴፍ ወደሚጠብቀው።
ኦ፣ ዮሴፍ የሚጠብቀው መቅደስ አለ።
ታዲያ ዕጣ ተጣጥለው እሱ ጠባቂው አይደል የነበረ እንዴ?
መቅደሱን የሚጠብቀው ዮሴፍ ነው። የት ነው ይሄ መቅደስ የነበረው?
አረጋዊ መቅደስ እንግዲህ ወይ ሰለሞን መቅደስ ልበል፣ የትኛው መቅደስ መቅደስ ነው የሚለው?
አረጋዊ አረጋዊ መቅደስ ያረጀ ማለት ነው አይደል?
አረጋዊ ዮሴፍ ነው የምልህ ያለ እጮኛዋ ጠባቂዋ።
እኮ መቅደሱ የሚጠብቀው መቅደስ የት ነው ያለው? አረጋዊ መቅደስ የት ነው ያለው?
እታጠ ምኩራብ ነው በዛን ዘመን የምትሉት መቅደስ ነው።
አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ።
እኔ እኮ የዛሬ 30 ዓመት እያስታወስኩ ነው የምነግርህ እኮ።
የ30 ዓመት ዛሬ በዓሉን አክብረሃል አላከበርክም?
ይኸው ድንግል ማርያም ተመስገን ብዬ ስዕሏ ላይ ወድቄ ተመስገን እያልኩ እያመሰገንኳት።
ድንግል ማርያም ተመስገን አልካት አይደል? ድንግል ማርያም።
ኪዳነ ምሕረት፣ አዎ።
Okay። ስለዚህ አረጋዊ መቅደስ የት ነው ያለው?
የምሕረት እናት። እንግዲህ መቅደሶች የሚታወቁ የሰለሞን መቅደስ ነው የሚታወቅ። እንግዲህ ሌላ መቅደስ ማን አለ? እንግዲህ በእስራኤል ውስጥ የነበረ
ስለዚህ የሰለሞን መቅደስ ነው ይሄ አረጋዊ መቅደስ።
እርግጠኛ አይደለሁም።
እርግጠኛ በሙሉ እስካሁን ድረስ የሚያወራው አንዱንም እርግጠኛ አይደለም።
እርግጠኛ በሆንኩበት ላይ ባወራ ደስ ይለኛል።
ልብ በሉ
እኮ ከመጀመሪያም ስነሳ እኮ አላነበብኩትም፣ እርግጠኛ አይደለሁም ብያለሁ ኤርሚ።
ስለዚህ ኦርቶዶክስ ማለት እርግጠኛ ያልሆነ ሃይማኖት ማለት ነው ብለን
No፣ እምነት ሌላ ነው።
በአንተ አይን ሌላውን እንፈርጅ።
እምነት ከመስማት መስማት እንደ እግዚአብሔር ቃል ነው ይላለኝ። እኔ በሰው የሰማሁትን ነው፣ አላነበብኩም።
አልጠየቅኩም አልጠየቅኩም።
ማንበብ ያስፈልጋል አይደለም?
ከሰው ነው የሰማው። ከሰው የሰማውን ግን አንዱንም ግን እርግጠኛ አይደለህም።
No፣ በእምነት ይዤዋለሁ። ስለማምናተኝ በእምነት ይዤዋለሁ።
በእምነት ያዝከው ያለ መረጃ ነው ወይ?
እንዴት ያለ መረጃ? እሱ መጽሐፉ እየመጣልኝ ነው አልኩህ እኮ። እኔ ምንም መረጃ የአምላኬ እናት ናት ታደርገዋለች ብዬ አምናለሁ።
መጽሐፉ ሳይመጣልህ ግን አንተ በየዓመቱ እድሜ ስንት ነው? አሁን እንደው በትንሹ ተናገር ተብለህ ብትባል እንደው
44 ሆናለሁ። 44።
44 ዓመት ሙሉ ግን ይህንን ማርያም የሞተችበት ፍልሰታ እያልክ ታከብራለህ። መጽሐፉን እውቀት የለህም፣ ግን መጽሐፉን ገና እያስመጣህ ነው።
መጽሐፉ ምን ማንበቡ ምን ያስፈልጋል? እምነት እኮ ነው የሰው ልጅ ዋናው።
እኮ መጽሐፉ ታዲያ ለምን ነው የምታስመጣው? እምነት ካስፈለገ አንተ
ላነበው ለእናንተ አንዳንድ ጊዜ ደግሞ መልስ ለመስጠት ማንበብ ጥሩ ነው።
እንዴ በቃ ዝም ብለህ አንተ ዝም ብለህ በደፈናው በምታምነው አትነግረንም? ያው እርግጠኛ አይደለሁም እያልክ እኮ መቀጠል
እኔማ ምኛታለሁ አልኩህ እኮ፣ አድርጋለች መቃብሩን ሄደህ እያልኩህ
እኮ ለእኛ ስትነግረን ያው እርግጠኛ አይደለሁም እያልክ መለሰ። በቃ እንደዚህ ነው።
No መጽሐፉን አለማንበቤ እኮ ነው እርግጠኝነት ኤርሚ።
እርግጠኛ Okay፣ እሺ፣ thank you። እርግጠኛ አይደለሁም። ይሄ በደንብ ይያዝልኝ፣ ይሰመርበት። ሲጠየቁ እርግጠኛ አይደለሁም፣ ቀኑ ስጠይቀው እርግጠኛ ቆይ
መጽሐፉ እንግዲህ ኦርቶዶክስ እኮ አይዋሽም።
ላውራበት ላውራበት።
Okay።
ቆንጅዬ ውሸታም ነህ እንጂ ወንድምዬ፣ እንዴ ደግሞ አይዋሽም ትላለህ እንዴ? ማርያም ከሙታን ተነስታለች ወይ ብዬ ስለው አዎ አለኝ። መረጃ ስጠኝ ብዬ ስለው እርግጠኛ አይደለሁም። በማን ነው ያረገችው ከሙታን? ይሄ ታምር የተደረገው በማን ነው? በማለኳ በአምላኳ አለ። መጽሐፍ ቅዱስ ላይ ስታይ መረጃ እንትን እርግጠኛ አይደለሁም። ይሄ ታምር እኮ በእሷ ነው የተደረገ ብሎ የሚለው ታምረ ማርያም ብሎ የሚጻፈው መጽሐፍ እሱ ምን እርግጠኛ አይደለሁም። በስንት ዓመቷ ነው የሞተችው? በ2040 ነው ምናምን ነገር ብሎ አለ። እሱንም እርግጠኛ አይደለሁም። በስንት ዓመቷ እኔ ያልጠየኩትም በ64 ዓመቷ አለኝ። እሱንም እርግጠኛ አይደለም። እና መቼ ነው ከሙታን ማን የሞተችው መቼ ነው ብዬ ስለው ሰኔ 16 ቀን ግንቦትም ልትለው ትችላለህ ብሎ ማለት ነው። እሱንም እርግጠኛ አይደለሁም። የካቲት 16 ቀን ምን የሆነችበት ቀን ነው? እሱንም እርግጠኛ አይደለሁም እንደሆነ አላውቅም። ጥር 21ስ ምንድን ነው? አስተርእዮ አለ። አስተርእዮ ማለት ምን ማለት መሰለህ? እሱንም እርግጠኛ አይደለሁም። በቃ እንደዚህ አይነት ትግል ነው የገጠመን። ይኸውልህ ህዳር 21 ምንድን ነው የተሰጠችበት ነው። ለማን የተሰጠችው? እርግጠኛ አይደለሁም። ታህሳስ 3 ቀን ምንድን ነው? በዓታ ነው። ወዴት ነው የገባችው? ወደ አረጋዊው ቤተ መቅደስ። መረጃ አለው። እሱንም እርግጠኛ አይደለሁም። ይሄ ህዝብ ነው ነሐሴ 16 ብሎ በየዓመቱ የሚያከብረው ማለት ነው። እንደ አቤል አይነት ህዝብ።
እኔም አማኝ እኮ ነኝ።
እኮ ቆንጅዬ አማኝ ነህ። ያውም ቆንጅዬ አማኝ ያላነበብከውን እርግጠኛ ያልሆንክ፣ ቆይ አድምጠኝ ላውራበት፣ ከዛ እሰጥሃለሁ።
100 በመቶ።
እንዴ ቆንጅዬ አማኝ አንተማ ቆንጅዬ አማኝ ነህ።
የጨረስክ መስሎኝ።
ምን አይነት አማኝ? ቆንጅዬ ተረት መረጃ የሌለውን ተረት ላይ ቆመህ ቆንጅዬ ቆንጅዬ የሚባሉ ተረቶች ህፃናትን የማያጫውቱ ለትልልቅም ሰው የማይሆን ተረትን የምታምን ማለት ነው። ስትጠየቅ እርግጠኛ አይደለሁም ግን አማኝ ነኝ ትላለህ። እሺ ማርያም ከሙታን ተነስታለች? አዎ ተነስታለች። መረጃ ስጠኝ። እርግጠኛ አይደለሁም። እና እርግጠኛ ባልሆንክ ነው የምታምነው?
መቃብሩን እየው ነው ያልኩህ። እርግጠኛ ነኝ መቃብሩን እየው ነው ያልኩህ።
መቃብሩን አንተ ሄደህ አይተኸዋል?
Record ካለ ማድረግ ትችላለህ።
አንተ ሄደህ አይተኸዋል?
እ?
ሄደህ አይተኸዋል?
እኔ በመረጃ ሶስት ሰዎች ነግረውኛል።
ሄደህ አላየኸውም?
አሁንም መረጃ እሰጣለሁ። እዛው እስራኤል የሚኖሩ ጓደኞች አሉ። መቃብሩን ከፍተው ያሳዩዋል።
መረጃ ያላየህም ነው ብዬ የምልህ።
እኔ በሶስት ሰው የጸደቀ አምናለሁ።
በሶስት ጸደቀ አምናለህ አይደል?
አዎ፣ ምስክርነት የጸደቀ አምናለሁ።
Okay። ስለዚህ አንተ ሄደህ አላየህም። በሶስት ሰው የጸደቀ መረጃ ነው ይዘህ የመጣኸው። ቪዲዮ ማስረጃ አለህ?
እውነት ነው።
ማስረጃ ቪዲዮ አለህ?
የቪዲዮ ማስረጃ ላኩልኝ ካልኳቸው አስልኬ ማሳየት እችላለሁ። እዚህ ከፈቀድክ አንተ።
ገና ገና ስልክህ አይደል?
አዎ፣ አሁንም ሌሊት ነው በእኔ እንግዲህ ምሸት ነው እኮ።
ቀስቅሳቸው።
ኦረና ነው። ሰኒ እዛው ቅርብ አይደለች እንዴ? ሰኒ ማሳየት ያለች
No ተዋት። እሷ የኔ እህት ነች። ተዋቸው እነሱ።
እኔ የት ናተኝ? ኦሮ ያደገችው እንዴ?
የኔ እህት ናት።
ምንም ችግር የለም። ሁላችን ወንድማማቾች እኮ ነን፣ ወንድማማች
ሄደው ያሳዩ። ለምን
ትንሽ እህቴ ናት።
ሄደው ያሳዩን፣ ቀስቅሳቸው ነው ያልኩህ።
ያው ቅርብ ያለች እሷ ናት። እንግዲህ እዛው እሷም መረጃ ልትሆን ይችላለች። አምናታለሁ።
እሺ ይሄ ምንድን ነው?
ጥያቄ
ወይ ወይ ይሄ ምንድን ነው?
አዎ፣ ያረገችበት ቦታ የመቃብሯ ቦታ ነው።
እ?
የመቃብሯ ቦታ ነው።
የት አለ?
የለም።
ባዶ ነው፣ መቃብሩ ባዶ ነው ያልከው።
የለም፣ በቃ የለችም። ብትኖር ኑሮ ይሄ ነው መቃብሯ ይባላል።
የት አለ መቃብሩ ባዶ ነው ብለህ ያልከን?
አዎ ባዶ ነው፣ ተነስታለች።
የት አለ ባዶ መሆኑን የሚያሳየው ቦታ?
እንግዲህ ወደ ውስጥ ነዋ። ኤርሚ ደግሞ
ወደ እንቆፍረው ይሄንን ህንፃውን እንቆፍረው።
አይደለም፣ ወደ ውስጥ ጸሎት አድርገህ ገብተህ ያሳየዋል። አማኝ ከሆንክ።
Okay እሺ። አንተ ሄደህ አይተኸዋል?
እኔም አላየሁም፣ ገና ልሄድ ነኝ። እንደው መሰንዬ ቤት ነው።
ይሄ የት ነው ቦታው? የት ነው?
ኢየሩሳሌም ነው እንጂ።
ይሄ ኢየሩሳሌም ነው።
ኢየሩሳሌም ነው እንጂ።
በምን እርግጠኛ ሆንክ ኢየሩሳሌም መሆኑ?
ከዛ ውጭ ሌላ አይሆንማ። ሊባኖስ አይደለም፣ የሊባኖስ እንትን አይደለም ማየው።
ስለዚህ ሄደህ ሳታይ መጽሐፍም ሳታነብ እርግጠኛም ሳትሆን ልትሟገት ገባ።
እኔ በሶስት ሰው አምኛለሁ ብያለሁ።
መልስ አዎ፣ በሶስት ሰው ነው ያመንከው ማለት ነው።
በሶስት ምስክርነት አምኛለሁ።
እሺ፣ በሶስት ሰው አመንክ። በመጽሐፍቶችስ?
በመጽሐፉ ደግሞ አሁን እየመጣ ነው፣ ላነበው ነው። ታምሩን በደንብ አንብቤ መጥቼ ቃል በቃል እንነጋገራለን።
መቼ ነው የተቀበረችው? እሺ፣ የተወለደችበትን የሞተችበትን ተው። መቼ ነው የተቀበረችው?
ኧረ እናንዬ ድረሽ።
አዎ፣ ቀብሯ መቼ ነበር?
እንግዲህ
እናንዬ ድረሽ አባብዬ ድረሽ ምን የፈለግከው ማለት ትችላለህ።
አላነበብኩትም እኮ እያልኩ ላስመጣው እየመጣ ነው። አንብቤ ብነግርህ አይሻልም ኤርሚ?
መቼ ነው የተቀበረችው?
እንኳን ድንግል ማርያምን ክርስቶስ የተቀበረበት ቀኑንም አላውቀውም።
መልሱ ምንድን ነው? አላነበብኩትም።
ክርስቶስ ራሱ የተቀበረበት ቀንም አላውቀውም እኮ፣ በእምነት ነው ይዤዋለሁ።
እሺ፣ አላነበብኩትም። የተጠየቀው መልስ። ከመቃብር ውስጥ ነው አይደለ የወጣችው?
ታዲያ መቃብሩን ፈንቅላ፣ እውነት ነው። እውነት ነው።
ከመቃብር ውስጥ መቃብሩን ፈንቅላ፣ እንዴት ደስ ይላል! መቃብሩን ፈንቅላ።
እውነት ነው። እውነት ነው።
የቱ ጋር የተጻፈው መቃብሩን ፈንቅላ ብሎ የሚለው?
አለ፣ የእሷ አለ የተጻፈ የድንግል ማርያም።
አይተዋል አንተ?
አለ።
የተጻፈውን?
ቅዱሳን አባቶች ጽፎ ያስቀመጡ ቤተክርስቲያን አለ።
አንብበዋል አንተ?
ጊዜ ስላላገኙ አላነበብኩት እንጂ አለ፣ እርግጠኛ ነኝ።
አላነበብከውም።
እውነት ነው።
አላነበብኩትም። እሺ፣ ፈንቅላ ፈነቃቅላ ከሙታን ስትነሳ ማን ያያት? ፈንቅላ ስትነሳ፣ ከሙታን ስትነሳ ማን ያያት? መጀመሪያ።
ያገኟተኝ በመጽሐፍ ቅዱስ ያለ ማን አለ መሰለህ?
በመጀመሪያ ከሐዋርያት ማን ያያት?
ከሐዋርያት ልነግርህ እኮ ነው። ከሐዋርያት ያያት በደመና ያያት ማን መሰለህ?
መጀመሪያ ያያት በደመናም ይሁን በመሬት ላይ ማን ያያት?
ቶማስ መሰለህ። ይሄ እጄን ዳስሰኝ ሳያዩ የሚያምኑ ብፁዓን ናቸው ያለው ለማን ነው? አንተ ሳይተህ ዳስሰህ አመንከኝ አለው።
ቶማስ።
ሳያዩ ቶማስ እሱ አይቷታል። አዎ።
በመጀመሪያ እሱ ነው ያያት።
አዎ፣ ከላይ አይቷታል እሱ።
ከሙታን ስትነሳ በመጀመሪያ ነው ያልኩህ። ጆኒ ክፈትላት። ከሙታን
መጀመሪያ እንግዲህ ያገኟት ሊኖሩ ይችላሉ።
በመጀመሪያ ማን ያያት? ጆኒ?
ህዝቡ ነው እንጂ ያያተኝ፣ ህዝቡ ያያታል እኮ። እዛ እኮ አሉ ጠባቂዎች፣ ሽቶ የሚረጩ ምናምን አሉ እኮ።
ማን ነው የሚያያት ታዲያ? ቶማስ ነው ወይ ሽቶ የሚረጩት ናቸው? እነማን ናቸው ያዩት መጀመሪያ?
እኮ እሱን አንብቤ ብነግርህ አይሻልም? እንግዲህ ወንድም።
ስለዚህ አላነበብክም ማለት ነው።
ድሮ ተናግሬያለሁ እኮ፣ አላነበብኩትም። ገና መጽሐፉ ሊመጣ ነው። ሳነብ እንነጋገር ብያለሁ።
እሺ፣ ስንት ጊዜ ነው የተቀበረችው?
እሱን አንብቤ ብነግርህ አይሻልም?
ስንት ጊዜ ነው የተቀበረችው? ስለዚህ አንብቤ ነገር አላነበብኩም አሁንም ማለት። ቆንጅዬ አማኝ እኮ ነህ አንተ። እኔ እንዳንተ አይነት አማኝ ነው
በጣም ኧረ በእሱ አንገቴን እሰጣለሁ በድንግል ማርያም ወንድሜ።
እሺ።
ቀልድ የለም።
እንዲህ አይነት በእውነት አይ ቆይ፣ ያው ፕሮቴስታንቱ ከዚህ መማር አለባቸው።
ማምላክና ምን ኤርሚ
ካቶሊካውያኑ፣ አይሁዳውያኑ በሙሉ።
በጣም።
በቃ ሳታነቡ ቆይ አንዴ እንዴ mute አድርገው፣ mute አድርገው፣ ከኔ እኩል አታውራ። Mute አድርገው። አሁን አንተን የመሰለ ጥሩ ማስተማሪያ ስላለ በቃ ሳያነቡ ማመን፣ ሳያውቁ ማመን፣ ምንም ለማመን በቃ ዝም ብሎ ከሜዳ ላይ ብድግ ብሎ ማመን ማለት ነው። ምንም ይሄ መስማት እግዚአብሔር ቃል ነው። ጳውሎስ ያመጣብን አይ ለእሱ አሁን ለእነሱ አይነቱ ጳውሎስ ያመጣበት ጣጣ ነው። Okay፣ እሺ፣ ወደ ሰማይ ካረገች በኋላ ምን ተደረገ? አቤሌ? በሰማይ
እኔ ለራሴ ተገልጣልኛለች ብዬ ነግሬሃለሁ እኮ ኪዳነ ምሕረት።
ቆይ እሱ ጋር እንመጣለን። እሱኛው ሌላኛው እሱ ክፍል ሁለት እሱን ክፍል ሁለት ታምር ብለን እንይዘው እና በኋላ በደንብ ታወራናለህ።
የሰው ማስረጃ እኮ አልፈልግም። እኔ ራሴ አይቻታለሁ እያልኩ እኮ ነው።
አሁን የተጠየቀው
ምስክርነት ካለ ልናገር እችላለሁ ስላደረገችልኝ ነገር።
ቆይ እሱም በኋላ እኮ ትነግረናለህ አልኩህ። እሱ በክፍል ሁለት እንይዘዋለን። አሁን ወደ ሰማይ ስታርግ በሰማይ ምን ተደረገላት? እ? በሰማይ ምን ተደረገላት ወንድሜ?
እኔ እሱ ላይ በሰማይ እኔ ስላየኋት ነገር ብናገር ይቀለኛል። ያላነበብኩትን ይሄ ነው አይደለም።
የመጽሐፉን ስለዚህ ይህንን አላነበብከውም።
አጭር ቃል እኮ ነው የምነግርህ ያለ።
እሺ በቃ።
አንተ ለማስተማሪያ ምን ስለምትፈልገው ችግር የለም።
ወንድሞች ቅድም ስጠይቀው ምንድን ነው ያልኩትኝ?
አላነበበም ብለህ ጻፍ።
እዚህ የጠየኩትን በሙሉ ምንድን ነው ያልኩትኝ? ማርያም ከሙታን ያስነሳት ማን ነው? ጌታ ወይስ ራሷ ብዬ ስለው አላውቅም ማለት። ይህ ተአምር በማን የተደረገ ብዬ ስለው በአምላኳ። የተጻፈ መረጃ ብዬ ስለው አላነበብኩም ማለት። ማርያም መቼ ነው የሞተችው ብዬ ስለው በ64 ዓመቷ አለኝ። መረጃ ብዬ ስለው አላነበብኩትም አለኝ። መቼ ነው የሞተችው ብዬ ስለው ሰኔ 16 ግን ልትለፍ ትችላለህ አለኝ። መረጃ ብዬ ስለው አላነበብኩትም አለኝ። የካቲት 16 ምን የሆነችበት ነው ብዬ ስለው አላነበብኩትም አለኝ። ጥር 21 ቀን ብዬ ስለው አስተርኦ ነው አለኝ። ምን የሆነችበት ነው ብዬ ስለው አላነበብኩትም አለኝ። ህዳር 21 ምንድነው ብዬ ስለው የተሰጠችበት ነው አለ። ለማን የተሰጠችበት አላነበብኩትም አለኝ። ታህሳስ 3 ቀን ምንድነው በዓታ ነው አለኝ። ወዴት ነው የገባችው ብዬ ስለው ወደ አረጋዊ መቅደስ አለኝ። መረጃ ስጠኝ ብዬ ስለው አላነበብኩትም አለኝ። እንዴት አይነት እኮ መልስ መሰላችሁ!
በዓት የገባችበት በ3 ቀን
Mute አድርግ፣ mute አድርግ፣ mute አድርግ። መቼ ነው የተቀበረችው ብዬ አልኩትኝ አላነበብኩትም አለኝ። ከመቃብር ውስጥ መቃብሩን ፈንቅላ ተነስታለች አለኝ። መረጃ ስጠኝ ብዬ ስለው አላነበብኩትም አለኝ። ከሙታን ተነስታ በመጀመሪያ ስታደርግ ማን ያያት ብዬ ስለው ቶማስ ነው አለኝ። መረጃ ስጠኝ ብዬ ስለው አላነበብኩትም አለኝ። ስንት ጊዜ ነው የተቀበረችው ብዬ ስለው አላነበብኩትም አለኝ። ወደ ሰማይ አረጋ በሰማይ ምን ተደረገላት ብዬ ስለው አላነበብኩትም አለኝ። እንዲህ አይነት ወርቅ የሆነ አማኝ በእውነት ይህንን ፈለግ ወንጌላውያን፣ ካቶሊካውያኑ፣ አይሁዳውያኑ፣ ኦርቶዶክሳውያኑ ጭምር ልንከተለው ይገባል። እንደ አቤል በቃ እንደ አቤል ነው ማመን ማለት እንደ አቤል ነው። ምንም ሳታነብ ምንም ሳታቅ ዝም ብለህ ማመን ማለት ነው። እንዲህ አይነት ትውልድ ነው የገጠመን ማለት ነው። አሁን እኔ ይህን ምንድን ነው የምለው refer ወደ ብሩክ ከኔ አቅም በላይ ስለሆነ ወደ ብሩክ ሸኝቼዋለሁ። ብሩክ refer አድርጌያለሁ። እኔ እዚህ ጋር አቁሜያለሁ። መርምር ያለው መርምር ያለው ምንም እ?
ይሄም እኮ ከኔ አቅም በላይ ይሄም ከኔ አቅም በላይ ነው። ግን እኔ አንድ ጥያቄ ብቻ ልጠይቀው።
ጠይቅ።
ከዮሴፍ ጋር ተገናኝቶ የተናገረውን ብቻ ልጠይቀው። ቅድም አቤል ስትናገር ጠባቂዋ ነው ሲል ስለነበረ ከስንት ዓመት ጀምሮ ነው ይጠብቃት የነበረው ዮሴፍ?
እሺ።
በዓት ከተሰጠችበት ከ3 ዓመቷ ጀምሮ።
ለምን ነው የሚጠብቃት? እንዳትፈራ።
እጣ ተጣጥለው ለአረጋዊ ስምዖን ደረሰው። አረጋዊ ስምዖን ደግሞ ጠባቂዋ ሆነ፣ እጮኛ ሆኖ።
ስምዖን ነው ዮሴፍ ነው?
ዮሴፍ no፣ ስምዖን ነው እንጂ ዮሴፍ።
አንዱ ለይተህ ንገረኛ።
ዮሴፍ እስኪ ማቴዎስ ስንት ላይ ያለ መሰለህ?
እሺ፣ ማቴዎስ ላይ ያለው ከሆነ ዮሴፍ ነው። እሺ።
ዮሴፍ አዎ።
ለምንድን ነው ይጠብቃት የነበረው? ምን እንዳትሆን ነው የሚጠብቃት?
ጠባቂ በሀገራችን ውስጥ ቤተክርስቲያን የሚጠብቅ አይተህ አታውቅም እንዴ?
ቤተክርስቲያኑን ነው የሚጠብቀው ወይስ እሷን ነው የሚጠብቀው?
እሷንም ቤተክርስቲያኑም ንብረቱንም እዛ ውስጥ ያለው የእግዚአብሔርን ታዲያ ጠባቂ ማለት እኮ እሱ ነው።
ዘበኛ ነው እያልክ ነው? አሃ፣ ዘበኛ። እሺ። So እሷን የሚጠብቀው እንዳጠፋ ነው። ቤተ መቅደሱን የሚጠብቅ ነበር ነው።
አዎ፣ ሰው እንዳይተናኩል ዘራፊ ምንም አለ። ንብረት የእግዚአብሔር ቤተ መቅደስ ምንጊዜ ሙሉ ጠባቂ አለ። ከክርስቶስ ዘመን አንስቶ እስካሁን ድረስ አለ።
አሁንም ይጠበቃል።
ታዲያ የቤተ ክርስቲያን ጠባቂ አለ እኮ። አይን አታውቅም? ታቦቱ የሚሰርቁ ሁላ የሉም እንዴ? መስቀል የሚሰርቁ የሉም እንዴ?
አይ፣ ቤተ መቅደሱ አሁንም ይጠበቃል እያልከኝ ነው?
እንዴት ነው የማይጠበቀው? ዘበኛ አለ አልኩ እኮ ቤተ ክርስቲያን ላይ ደጃፍ።
አዎ፣ የት? እዛ ኢየሩሳሌም ያለው ማለት ነው።
ማንም በኢትዮጵያ ውስጥ ያለው እንዴ?
እሺ።
ማንም።
እሺ፣ ዮሴፍ ዘበኛ ነበር፣ ይጠብቃት ነበር አልክ። እሺ፣ ከቤተ መቅደስ በስንት ዓመት ወጣች?
ከቤተ መቅደስ
በስንት ዓመት ነው የወጣችው? ነው እዛው ነው የኖረችው?
ነው እዛው ነው ያደገችው። እዛው ናት እያገለገለች ያደገች።
እኮ ስንት ዓመት ሲሆናት ወጣች? ነው እዛው ነው ያረገዘችው?
No፣ እስከ እድገቷ ድረስ ነው እንጂ የወለደችው በግርግም ነው።
እኮ ስንት ዓመት ሲሆናት ወጣች?
ከ16 መሰለኝ፣ እርግጠኛ አይደለሁም።
16 ሲሆናት ወጣች።
እንደዛ ነው የምረዳው።
Okay፣ ያኔ ዘበኛው በዝውውር ከእሷ ጋር ሄደ ወይስ እዛው ቤተ መቅደስ ቀረ?
እየጠበቃት ጠባቂ ተሰጠው ለሱ፣ እጣ ተጣጥሎ ተሰጠው እኮ።
ገባኝ እኮ፣ እሷ ስትወጣ ቤተ መቅደሱን መጠበቅ ቀጠለ ወይስ ከእሷ ጋር በዝውውር ሄደ አብሯት ነው ጥያቄ።
አሉ፣ ጠባቂም አሉ። ከእሷም ጋር አብረው ተከትሎ ሄዱ። የእግዚአብሔር መልአክ ካናገረው በኋላ ጠባቂ ነው እሱ።
እሺ።
አዎ፣ ሉቃስ ላይ
Okay፣ ቆይ አንዴ ቆይ። ሌላ ዘበኛ ለቤተ መቅደሱ ሌላ ዘበኛ ተቆጠረና እሱ ተከትሏት ሄደ።
ታዲያ የእግዚአብሔር መልአክ እኮ ነገረው።
እሺ፣ እዛ እንዳጠፋ ነበር ይጠብቃት የነበረው፣ የቤተ መቅደሱ ዕቃ እንዳይጠፋ ነው ይጠብቃት የነበረው አልከኝ። ከ16 ዓመት በኋላ ሲጠብቃት የነበረው ምን እንዳትሆን ነው?
እንዳይተናኮላት፣ አይሁዶች ከየት አመጣሽው፣ ያለ ወንድ እንዴት ጸነሽ ብለው ይተናኮላሉ።
ከመጸነሷ በፊት ለምን ነበር ይጠብቃት የነበረው ነው የምልህ። ከቤተ መቅደስ ወጥታ ከመጸነሷ በፊት ለምን ይጠብቃት ነበረ ዮሴፍ? ምን እንዳትሆን ነበር ይጠብቃት?
የሚጠብቃትማ ጥበቃ፣ አንድ ሰው ጠባቂ ከተባለ መጠበቅ ነው። አንድ ወታደር ሀገሩን ሲጠብቅ ለምንድን ነው የሚጠብቅ ትላለህ? ሀገሩን ሊጠብቅ ነው።
ሀገሩንማ የሚጠብቀው ከጠላት ነው። ማርያምን ዮሴፍ ለምን
እሷም ሀገር ናት እኮ፣ ሀገር እግዚአብሔር ነች እኮ እንዴ።
Okay፣ ሀገር እግዚአብሔር እንዳትደፈር በጠላት ማለት ነው።
ታዲያ።
እሺ ገባኝ። እሺ፣ ማቴዎስ ወንጌል መጽሐፍ ምዕራፍ 1 ላይ ማርያም ጸንሳ በተገኘች ጊዜ ዮሴፍ በስውር ሊተዋት አሰበ ይላል የእግዚአብሔር ቃል። ዘበኛ ለምን፣ ቆይ ስማኝ ጥያቄ፣ ዘበኛ ከሆነ ለምንድን ነው ሊተዋት ያሰበው? ዝም ብሎ ለምን አይጠብቅም?
የእግዚአብሔር መልአክ ተናገረዋ።
ለእኔ ጥያቄ
እንዳተዋት ተው አለው እኮ።
አንዴ ቆይ አንዴ ቆይ ትቀጥላላችሁ። Tap tap አድርጉ። እኔ በትልቅ ፈገግታ ላይ ነው ያለሁት። Tap tap አድርጉ ወገኖች። Tap ና copy link share አድርጉ please።
ይሄ አህያ ሲመጣ ኤርሚ የሆነ ነገር ትዝ አለኝ። እኔ እንጨርስና
በመረጃ፣ እኔ እኮ ያለ መረጃ አልናገርም ብሩክ።
ያለ መረጃ
ምንድነው ትዝ
ቃሉ እኮ ስለማታነቡት እኮ ነው። ማየት ታያላችሁ ግን አታስተውሉት የሚላል መጽሐፉ።
ምንድነው ትዝ
አሁን ማቴዎስ 21 ላይ ብታየው ስለዚህ አህያ ይነግራል።
ኧረ ስማኝ፣ ስማኝ እኔ ትዝ
አቤል ወጥረህ ያዘው።
አለቀው።
አለኝ
አዎ፣ እንዳትለቀው።
እኔ ትዝ አለኝ ስል አንተ ምን ትዝ አለህ? እኔ ትዝ አለኝ ስል አንተስ ምን ትዝ ብሎ ነው?
እኔ ይኸውልህ ከአንተ ያለውን መንፈስ እኔ ቁጭ ብዬ እቆጣጠረዋለሁ፣ control አድርጓል። ምን ለምን እናገር እንዳሰብ እረዳለሁ።
ምን ትዝ አለክ? ምን ትዝ አለክ?
አንድ ሳይኮሎጂም ጎበዝ ነኝ።
ምን ትዝ ብሎ ነው?
ሁለተኛ ደረጃ ደግሞ እንደዚሁ ይገባኛል።
ምን ትዝ ብሎ ነው አቤሎ?
ትዝ ያለኝማ አህያይቱ ትዝ ስትልህ ምን እንደው ታውቃለህ? ጌታችን ኢየሱስ ክርስቶስን ይዛው የሄደች አህያ አለች፣ ማቴዎስ 21 ላይ የምታገኛት እና ዘንባባው ላይ ያነጠፉላት።
እሺ፣ ከአንተ ጋር ምን ያገናኘዋል ታዲያ?
አሃ ስማ፣ ክርስቶስ ባረፈበት ቦታ ላይ ስገድ ስላልኩ አይደለም እንዴ አህያዋ?
ለአህያዋ ትሰግዳለህ ለካ አንተ፣ አዎ ብለኸኝ ነበር። እሺ፣ እሱ ነው ትዝ ያለኝ
አምላክ ያረፈባት ለምን ክብር አላታ፣ ጸጋው አለባታ።
እኮ ለአህያ ለዚችኛው አህያ ትሰግዳለህ? አሁን ፈገግ ላለችው።
ይኸውልህ፣ እንግዲህ ሁሉ አህያ አህያ አይደለም፣ ሁሉ የአብርሃም ልጅ የአብርሃም ልጅ አይደለም።
ኦ፣ ለዚችኛዋ ለእነዚህ ዘሮች አትሰግድም አንተ።
ይኸውልህ ክርስቶስ የመረጠው አለ ራሱ፣ ገብቶሃል?
እኮ ለየትኞቹ የአህያ ዘሮች ነው የምትሰግደው አንተ?
መዝሙር 136 ላይ አንብበው ቁጥር 7 ላይ።
ለየትኞቹ የአህያ ዘሮች ነው የምትሰግደው አቤሎ?
ክርስቶስ ያረፈባት፣ ክርስቶስ ያረፈበት።
ለእስራኤላውያን? ለእነሱ አህዮች ብቻ ነው የምትሰግደው?
በቃ ክርስቶስ ያረፈበትኝ ቦታ ላይ ስገድ ስለሚልህ ትሰግዳለህ፣ ግዴታ ነው።
እኮ አሁን አንተ የምትሰግደው ክርስቶስ ላረፈባት ዘሮች ነው የምትሰግደው ማለት ነው። ለእነሱ አህዮች ነው የምትሰግደው።
ዘሮች ሌላ ነው እኮ፣ የአብርሃም ዘር ሁሉ የአብርሃም ዘር ነው አይደለም እያልኩ ነው እኮ።
እኮ አንተ እያልከኝ ያለኸው ክርስቶስ ለሄደባት የአህያ ዘር ነው የምትሰግደው ማለት ነው።
Okay፣ ለምን መረጣት ውርንጫዋን?
እኔ ጥያቄ መልስልኝ ወዳጄ። ለምን ተመረጠች
እኮ በመጽሐፍ ቅዱስ ልመልስልህ።
አንተ የምትሰግደው ለእነዛ ዘሮች ነው ነው ጥያቄ እሱ ነው።
ዘር አይደል፣ ስለ ዘር አይደለም የመጣ።
ለዚህኛዋ ጌታ
ስለዛች አህያ ሚስጥር ማን እንዳሰራት ትነግረኛለህ? እዚሁ ኤርሚያስ እየሰማን ማን እንዳሰራት ንገረኝ እስኪ።
አንድ አቤሎ፣ ጥያቄ የምጠይቅ ከሆነ እኮ ለምጠይቅ ጥያቄ መልስ የለህም ማለት ነው። እኔ
እኮ ጥያቄን በጥያቄ እኮ ጠይቀሃለሁ።
አይ፣ እኔ አይገናኝም እኮ ጥያቄ በጥያቄ ማለት እኮ
ይገናኛል። ስለዚህ አህያ አነሳ አይደል? አህያዋን ያሰራት ማን ነው? ማቴዎስ 21 ላይ ያለው አሳሪው ንገረኝ።
አንድ ይኸውልህ ስማኝ፣ አንተ የምትሰግደው ጌታ ለተቀመጠባት አህያ ብቻ ነው?
ለክብሩ አዎ።
እኮ ለዛች አህያ ብቻ ነው የምትሰግደው?
ክብሩ በቃ ከአህያዋ ላይም አርፏል፣ መስቀሉ ላይም አርፏል። ላረፈበት ለረገጠው ምድር ላይ እሰግዳለሁ እኔ የረገጠው።
እሱማ ለሚስማሩም ሰግዳለሁ ብለኸኛል።
እውነት ነው። ለተቸነከረበት የእሱ እጅ እኮ ነው ያረፈበት። የአምላክ ያረፈበት ቦታ ስገድ ነው የሚል መጽሐፍ።
ለተገረፈበት ጅራፍም ሰግዳለሁ ብለኛል።
እኔ እየነገርኩህ አይደለ?
አዎ፣ ትሰግዳለህ። ነግረኸኛል። አውቅ
አልቅሼ ልንገር አለ ባሻ። ስማ።
ነግረኸኛል። እሺ ዮሴፍን ልጨርስ። አንዴ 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 ቆይ። ዮሴፍ ለምንድን ነው ሊተዋት ያሰበው? ይሄኛው ነገር ማለፍ የለበትም። ማርያም ጸንሳ በተገኘች ጊዜ ዮሴፍ በስውር ሊተዋት ያሰበው ለምንድን ነው? ጠባቂ ከሆነ።
በስውር ሊተዋት የፈለገውማ አርግዛ ሲያያት ደንግጦ ሊተዋት ፈለገ እና እግዚአብሔር መልአክ ተው አለው።
ለምንድን ነው በስውር ሊተዋት ያሰበው? ጠባቂ ከሆነ እሱ ዝም ብሎ ለምንድን ያልጠበቀው?
አዎ፣ ስታረግዝ ደነገጠ። ከየት አመጣችው ነዋ።
ለምንድን ነው የደነገጠው?
የደነገጠው ከየት አመጣች ያለ ወንድ እንዴት ልታረግዝ ቻልሽ?
ታዲያ ለምንድን ነው በስውር ሊተዋት ያሰበው?
አሀ፣ ሰው ምን ይለኛል ነዋ እንዴ። ብዙ ሰዎች አሉ አይደል እንዴ በስውር የሚተው? እዚህ ስንት አገልጋይ አለ አይደል እንዴ በስውር የሚሰወር?
ሰው ምን ይለኛል ብሎ የሚተው ለምንድን ነው የሚተዋት?
አሀ እንግዲህ የእሱ ያልሆነውን የእሱ ነው እንዲባል ይፈልጋል እንዴ?
እንዴ ጠባቂ ከሆነ፣ ዘበኛ ከሆነ የእሱ ነው እንዴት ይባላል?
አሀ፣ ያለሱ ጠባቂ የለማ። እቺ ልጅ ደግሞ
ኦ፣ ጠባቂ ሆኖ ተገናኝቷታል ተብሎ እንዳይጠረጠር።
ታዲያ
ኦ፣ okay። ዘበኞች ወደ አሰሪያቸው
ኦጫ ትጨምር፣ ዘበኛ በል፣ ጠባቂ፣ እጮኛ በለው።
ዘበኛ ሆኖ ከእሷ ጋር ተገናኘ ተብሎ እንዳይወራበት ማለት ነው።
ታዲያ እዚህ ሰውኛ እኮ ይሄ ነው የሚያስረዳ እኮ፣ ሌላ ሚስጥር የለውም እኮ።
እዛው ክፍል ላይ ታዲያ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። ምን ማለት ነው?
የእውቀት ደረጃ ነው ደግሞ ይሄ። አሁን የበኩር ልጇን እስክትወልድ ድረስ አላወቃተኝም ማለት በግንኙነት አላወቃትም።
ምኑን ነው የሚያውቀው? ኦ፣ ከዛን በኋላ ነው የተገናኛት።
አልተገናኛትም።
አልከኝ እኮ፣ በግንኙነት አላወቃትም አልከኝ አንተ።
እኮ መጀመሪያ በስውር ለምን ይተዋታል አልከኝ።
አይ፣ የበኩር ልጇን እስክትወልድ አላወቃትም ስለሚል ምንድን ነው አላወቃትም ማለት? ስለ በግንኙነት አላወቃትም እስከዛ ድረስ አልከኝ።
በግንኙነት በግንኙነት አላወቃትም። አሁንም ነገም ስታነበው መጽሐፍ ቅዱስ አላወቃትም ነው የሚልህ። ክርስቶስ እስኪመጣ ዘመን አላወቃትም።
ያ ማለት ከዛ በኋላ አውቋታል ማለት የበኩር ልጇን ከወለደች በኋላ?
አይልም። አሁንም ክርስቶስ እስኪመጣ ዘመን አላወቃትም ነው የሚል መጽሐፉ። አውቋታል የሚል ካለ ደግሞ መጽሐፍ ቅዱስ መረጃ ስጠኝ።
አውጣ። ቁጥር ስንት ላይ ነው? ቁጥር ስንት ላይ ነው እንደዛ የሚለው?
ምን አልከኝ?
ቁጥር ስንት ላይ ነው እንደዛ የሚለው?
ካነበብከው ነዋ ከራስህ።
እኮ ቁጥር እኔ አላነበብኩም። አንተ እንዳልከው
እኮ የጠየቀ